ጅብ፣ ቀበሮና ጦጣ።
በአንድ ወቅት ጅብ፣ ቀበሮና ጦጣ በአንድ ቤት ውስጥ ይኖሩ ነበር። ከዕለታት አንድ ቀን አደን ተሰማርተው በመንደሩ የሚኖር ገበሬ ንብረትን የነበሩ አራት ላሞችን ሰርቀው ሄዱ። ከዚያም ጅቡ እያንዳንዳችን አንድ ላም ይደርሰናል፣ ነገር ግን አራተኛዋን ላም ማን ነው የሚወስዳት? ብሎ ጠየቀ። ቀበሮውም በዕድሜ ከሁላችንም አንጋፋ የሆነው ይወስዳታል አለው። ጦጣውና ጅቡም በዚህ ተስማሙ። ከዚያ በኋላ ቀበሮው ጅቡን መች ነው የተወለድከው? አለው። ጅቡም አምና አይደለም፣ ካቻምናም አይደለም፣ ከብዙ ዓመታት በፊት ነው ብሎ መለሰለት። ቀበሮው ጦጣውንም አንተስ መች ነው የተወለድከው? ብሎ ጠየቀው። ጦጣውም እኔማ በመጀመሪያው ቀን ነው የተወለድኩት፣ ጌታ ምድርና ሰማይን ሲፈጥር ነው የተወለድኩት አለው። ቀበሮውም ትክክል ነህ፣ በደንብ ነው የማስታውሰው። አንተ በተወለድክ በሰባተኛው ቀን ድግስ ተጥሎ ነበር፣ እኔም የክብር እንግዳ ነበርኩ ሲል ጅብና ጦጣው እንግዲያውማ የሁላችንም ታላቅ አንተ ነህ አሉትና አራተኛውን ላም ሰጡት ይባላል። ተረቴን መልሶ አፌን በዳቦ አብሶ።